ብፁዕ ዶክተር አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የቅዱስ ላሊበላ የበላይ ጠባቂ፣ ክቡራን አስቀድሞ በየፕሮግራም መሪው ስማችሁ በየማዕረጋችሁ የተጠራችሁ ውሉደ ያሬድ፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ መዘምራን፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም አድሮ መገናኘትን ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን የሰጠን፣ የሞት ምሳሌ ከሆነው እንቅልፋችን ቀስቅሶ አፋችንን በምስጋና በዝማሬ በእልልታ የሞላ፣ ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች፣ ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች፣ ዓለምን እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የታቀፈች ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። የሊቀ መላእክት የቅዱስ ዑራኤል ምልጃና ጸሎት ረድኤትና በረከት ከሁላችን ጋር ይሁን። እግዚአብሔር ቢረዳን ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ የሚል ይሆናል። የሐዋርያት ሥራ ምዕራፍ 12 ቁጥር 7። እስኪ ሁላችሁም የጌታ መልአክ በሉ። የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። አምላካችን እግዚአብሔር ያንን መልአክ ልኮ ሕይወታችንንና ቤታችንን ያብራ። ሊቀ መላእክት ቅዱስ ዑራኤል የስሙ ትርጉም ሊቀ ብርሃናት፣ የብርሃናት ጌታ፣ የአምላክ ብርሃን ማለት ነው። ዛሬ ላይ ኦርቶዶክሳዊት ቤተ ክርስቲያን ወር በገባ በየ22 ቀኑ የምታከብረው ሊቀ መላእክት ቅዱስ ዑራኤል ቤተ ክርስቲያን ስትዘክረው ከስሙ ጋርም የተገናኘ ግብሩም ብርሃናዊ ስሙም የስሙ ትርጉምም ብርሃናዊ የሆነ መልአክ ነው። ይህ ምዕራፍ እንዳልኳችሁ ከቁጥር 1 ጀምሮ ስናነበው እንዲህ የሚል ታሪክ የተጻፈበት ክፍል ነው። የመላእክት እርዳታ፣ የመላእክት እገዛ፣ የመላእክት ድጋፍ፣ የመላእክት በረከት ለሰው ልጆች በምን መንገድ እንደሚደርስ ከተጻፈባቸው ወርቃማ የመጽሐፍ ቅዱስ ክፍሎች መካከል አንዱ የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ባጭር ባጭሩ እንዲህ ይነበባል። በዚያን ዘመን ንጉሡ ሄሮድስ በአብያተ ክርስቲያናት ላይ በአንዳንዶቹ ላይ እጁን ጫነባቸው፣ መከራም አበዛባቸው ይላል። በእነማን ላይ? በአንዳንዶቹ ከክርስቲያኖች መካከል በአንገታቸው ማተብ ካሰሩት፣ በስመ ክርስቶስ ከተጠሩት ክርስቲያን በሆኑት ላይ መከራ አበዛባቸው። የቤተ ክርስቲያን ፈተናዋና መከራዋ በዛ። ምኗ በዛ? ኦርቶዶክሳዊት ቤተ ክርስቲያን ደግሞ የተወለደችው በብዙ ምጥ በብዙ መከራ ነው። ስለዚህ መከራ የሚያጠነክራት ብቸኛ አካል ናት። ሌሎቹ አካላት መከራ ይፈታቸዋል። ሌሎቹ አካላት መከራ ያደክማቸዋል። ቤተ ክርስቲያን ግን መከራ ምን ያላታል?
መከራ ያጸናታል፣ መከራ ያበዛታል፣ መከራ ያሰፋታል፣ መከራ ያጠነክራታል። ለምን? የተወለደችውም በመከራ ነው፣ በምጥ ነው፣ የምትኖረውም በመከራ ነው። ቤተ ክርስቲያን ግን ከውስጥም ከውጭም ከላይም ከታችም እንደ ሀበሻ ዳቦ እሳት ቢነድባትም እሷ ግን እያደረች እንደ ዕለት ሙሽራ ስትፈካ፣ ስታብብ፣ ስትዋብ፣ ስታምር ታድራለች። ለምን ሲባል የሚጠብቃት ሙሽራዋ ክርስቶስ አይተኛም፣ አያንቀላፋም። ክብርና ምስጋና ለቤተ ክርስቲያን እረኛ ይሁን። ስለዚህ በብዙዎቹ ላይ መከራ በዛ። ከብዙዎቹ መካከል ቁጥር 2 ላይ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። ይቀጥላል። ሐዋርያው ቅዱሱ ወንጌላዊው መምህሩ መገደሉ ብቻ አይደለም፣ ጴጥሮስ ደግሞ በእስር ቤት ተጣለ። እንዲህ ነው የሚለው ቁጥር 4 ላይ፣ በዚያም ጊዜ ጴጥሮስ ወደ ወህኒው ተጣለ፣ ጴጥሮስም በወህኒ ቤት ይጠበቅ ነበር ይላል። ታስሯል። ደግሞ በፈረቃ በፈረቃ ክንዳቸው የፈረጠመ ታላላቅ ወታደሮች ጭፍሮች አራት አራት ሰው እየሆነ ያንን ሐዋርያውን ጴጥሮስን፣ ያንን መምህሩን ጴጥሮስን፣ አገልጋዩን ሰባኪውን ጴጥሮስን፣ ወንጀል ሰርቶ ሳይሆን ወንጌል ሰብኮ የተከሰሰውና የታሰረውን ጴጥሮስን በእስር ቤት በጨለማው ቤት ውስጥ ይጠብቁት ነበረ። በጣም የሚገርመው ከዚህ በኋላ የሚከሰተው ክስተት ነው። እንዳልኳችሁ ትናንትና ሕዝቡን ያጽናናው ጴጥሮስ አሁን የት ነው ያለው? እስር ቤት ነው። አሁን ማጽናናት የሚጠበቅባቸው ሌሎች አካላት ናቸው። ትናንትና እግዚአብሔር ይፍታ የሚለው ጴጥሮስ አሁን እሱ ታስሯል። በምድር ያሰርከው በሰማይ ምን ያለ ነው? በምድር የፈታው በሰማይ ምን ያለ ነው? ያ ሐዋርያ አሁን ታስሯል። አጽናኙ ጴጥሮስ አሁን ራሱ መጽናናት ይፈልጋል። ልብ በሉ ምእመናን፣ ምእመናን እናንተ ስታዝኑ አባቶቻችሁ ያጽናኗችኋል። አጽናኞቹ ሲያዝኑ ማን ሊያጽናና ነው? ምእመናኑ ሲያዝኑ ካህናቱ ያጽናናሉ። ካህናቱ ሲያዝኑስ ምንድን ነው የሚደረገው? ከዚህ የምናየው ከጴጥሮስ ደቀ መዛሙርት የምንማረው አንድ ጉዳይ አለ። ጴጥሮስ ታስሯል፣ አገልጋዩ ታስሯል፣ አገልግሎቱ አልታሰረም። ወንጌላዊው ታስሯል፣ ወንጌሉ አልታሰረም። ስለዚህ ቀጣዩ ሂደት እንዲሆነ በዚህን ጊዜም አሉ ስለ ጴጥሮስ በህብረቱ ነው በቤተ ክርስቲያን ይጸለይ ነበረ አሉ። አሁን አስቸኳይ የምህላ አዋጅ ታወጀ። በማን ጉዳይ ንገሩኝ እንጂ ምእመናን፣ በጴጥሮስ ጉዳይ። ቦታው ቤተ ክርስቲያን፣ አጀንዳው የጴጥሮስ ጉዳይ ሆኖ ወደ እግዚአብሔር ጸሎት ቀረበ። በጣም የሚገርመው ቁጥር 5 ላይ ስትደርሱ ጴጥሮስ በወህኒ ቤት በጨለማ ነው ያለው። ምእመናኑ ደግሞ በቤተ መቅደስ ነው ያሉት። ለምን ተሰብስበው ነው? ለጸሎት ተሰብስበዋል። ያለቅሳሉ። ትናንትና እነሱን በሐዘናቸው ጊዜ ሲያለቅሱ ለእንባቸው መታበስ ምክንያት የሆነው፣ ሲያዝኑ ያጽናናቸው፣ የእውነትን መንገድ የመራቸው ያ ጴጥሮስ አሁን እነሱን ሕይወታቸውን ያበራ፣ ያንን አይምሯቸው በድንግዝግዝ ሕይወት ውስጥ ይኖሩ የነበሩትን ከዛ ድንግዝግዝ ሕይወት አውጥቶ የእውነትን መንገድ ያሳያቸው ጴጥሮስ አሁን እሱ በጨለማ ቤት ውስጥ ታስሯል። መምህራችን በጨለማ ቤት ውስጥ ታስሮ፣ አጽናኛችን በእስር ቤት ሆኖ እጆቹ ታስረው፣ የተባረክንባቸው እጆች፣ ብዙ በረከትን ያገኘንባቸው እጆች ታስረው እኛ ቤታችን አንተኛም አሉና ወደ ቤተ መቅደስ መጡ። ለምን? ለጸሎት። ለምን? ለጸሎት። ጸሎት ደግሞ ለክርስቲያኖች የአስቸኳይ ጊዜ አዋጅ ነው። ምህላ ማለት በመንፈሳዊው ዓለም የአስቸኳይ ጊዜ አዋጅ ነው። ረሃቡ፣ ድርቁ፣ ጦርነቱ፣ እስራቱ፣ መከራው ሲበዛ ኦርቶዶክሳውያኑ ክርስቲያኖች የሚያውጁት የአስቸኳይ ጊዜ አዋጅ እሱ ምህላ ነው። ስለደረሰባቸው መከራ፣ ስለደረሰባቸው ፈተና ርዕስ አድርገው ወደ እግዚአብሔር የሚያቀርቡት፣ ለእግዚአብሔር የሚነግሩበት፣ ወደ ሰማያዊው ንጉሥ፣ በየ5 ዓመቱ የምርጫ ስጋት የሌለበት ያ ንጉሥ ያ እግዚአብሔር ማመልከቻ የሚገባው በጸሎት በኩል ነው ወደሱ። እሱ ደግሞ ሰምቶ ዝም አይልም። የቅዱሳኑን ጸሎት፣ በእውነት ሆኖ የሚጸለየውን ጸሎት፣ በህብረትም ሆኖ የሚጸለየውን ጸሎት ይሰማል። ደግሞ የሚገርም መልስ ይሰጣል። በምን በኩል? በጸሎት በኩል። በምን በኩል? ጸሎት ብሂል ተናግሮ ምስለ እግዚአብሔር ይላሉ ሊቃውንቱ። ጸሎት ማለት ኔትወርክ በማያቆራርጠው ማንነት ከልብ ወዳጃችን ከእግዚአብሔር ጋር የምንነጋገርበት ማንነት ነው። ከሚረዳን የልብ ወዳጅ፣ ከሚረዳን ባለጸጋ ከእግዚአብሔር ጋር የምንነጋገርበት እሱ ምን ይባላል? ጸሎት ነው። ሌላው ጸሎት ሲመታና ሲጥል እንጂ ሲወረወር የማይታይ ረቂቅ መሳሪያ ነው። የቅዱሳኑ ትጥቅ ነው ጸሎት። ይሄንን ትጥቅ ታጥቀው ስለ ጴጥሮስ ጸሎት አቀረቡ፣ አለቀሱ። ምን አሉ? አለቀሱ። እግዚአብሔር ደግሞ አባ ጊዮርጊስ ዘጋስጫ እንደነገረን እንደዚህ ይለዋል፣ ኃያሉን እግዚአብሔርን የደካሞች እንባ ያሸንፈዋል። እየሰማችሁ ነው ምዕመናን? ኃያሉን እግዚአብሔርን ማን ያሸንፈዋል? የደካሞች እንባ ያሸንፈዋል። ታውቃላችሁ፣ በቤታችሁ ውስጥ ልጃችሁ ቴሌቪዥኑን ሰብሮ ቢጠብቃችሁ እናንተ ልትደበድቡት ዱላ ይዛችሁ ስትሄዱ እስኪ ትነኪኝና እንተያያለን ከሚል ይልቅ ስቅስቅ ብሎ ቢያለቅስ ነው የሚያሸንፈው አይደለ? በእንባ በኩል ነው ወላጆችን የሚያሸንፈው ልጅ። በጉልበት አይችላቸውም፣ በእንባ ደግሞ አይችሉትም። ስለዚህ ማሸነፊያው፣ የልጅ ማሸነፊያ እንባ ነው፣ ለቅሶ ነው። ኃያሉን እግዚአብሔርም ክንደ ብርቶቹ ያልቻሉትን እግዚአብሔርን፣ ሁሉን የሚገዛ ሁሉን የሚሰራ እግዚአብሔር፣ ሁሉም ከሱ በታች የሆነው እግዚአብሔር የደካሞች እንባ ግን ያሸንፈዋል አለ። አያችሁ፣ እግዚአብሔር ሲያለቅሱበት፣ እግዚአብሔር ሲያነቡ፣ እግዚአብሔር በፊቱ እንባን ሲያፈሱ በእውነት ከእናት በላይ ርኅሩህ በመሆኑ በጎ አባትም በመሆኑ የልጆቹ እንባ በከንቱ እንዲፈስ አይፈልግም። አሁን እየፈሰሰ ያለው ስለ እውነት ደግሞ እውነትን ስለመሰከረው ስለ ጴጥሮስ ስለሆነ ይሄንን ጸሎት ሰምቶ በእውነት ይመልሳል እግዚአብሔር። ጸሎት ረቂቅ ኃይል ነው። ጸሎት የተቋጠረውን የሚፈታ ነው። ጸሎት ጨለማውን የሚያበራ ነው። የጎደለውን የሚሞላ ነው። የጠመመውን የሚያቀና ነው ጸሎት። በጸሎት ብዙ ቅዱሳን ተጠቅመዋል። የቅዱሳኑ ትጥቅ ጸሎት ነው። የኦርቶዶክሳውያን የመንፈሳውያን ሰዎች ትጥቃቸው ማሸነፊያ መሳሪያቸው ጸሎት ነው። ከዚህ የበለጠ ሌላ ኃይል የለም፣ ሌላ ትጥቅ የለም። በእውነቱ በመንፈሳዊው ዓለም ጸሎት ታሪክን የሚቀይር ነው። ጸሎት በነገራችን ላይ ይውላችሁ በሌለንበት ቦታ እንኳን መኖር እንድንችል የምንሆንበት ስራ የምንሰራበት ነገር ቢኖር ጸሎት ነው። እየሰማችሁ ነው ምዕመናን? መልአኩ ልመናችሁን ይስማችሁ። ለምሳሌ አሁን ያላችሁት የት ነው? ንገሩኝ እንጂ አሁን ያላችሁት የት ነው? ቤተ ክርስቲያን ናችሁ አይደለም? በጣም ጥሩ። እዚሁ እንዳላችሁ እቤት ስራ መስራት ትችላላችሁ? መልሱ እንጂ አትችሉም አይደል? በጸሎት ግን ይቻላል። በምሳሌ ልንገራችሁ። እግዚአብሔር አያድርግባችሁና አረብ ሀገር አንድ እህት ብትኖራችሁ ደውላ አሁን ያለሁበት ሁኔታ አጣብቂኝ ሁኔታ ውስጥ በሞትና በሕይወት መካከል ነው ያለሁት፣ የማልፍ የምተርፍ አይመስለኝም ብትል ሮጣችሁ ሂዳችሁ ማዳን አትችሉም፣ ቅርብ ስላልሆነ። ያላችሁ አማራጭ ምን ማድረግ ነው? ምን ማድረግ ነው? መጸለይ ነው። እዚህ ስንጸልይ እዚህ የምንጸልየው ጸሎት አረብ ሀገር ስራ ይሰራል። እየሰማችሁ ነው? እንደዚህ ታምናላችሁ አይደለም? አዎ፣ በጸሎት አስቡኝ ብለን አባቶቻችንን በጸሎት እንዲያስቡን እንጠይቃለን። ገብረ ማርያም፣ ወለተ ማርያም፣ ገብረ መድህን ብለው በቃል ኪዳኑ ታቦት ፊት ቆመው በቅዳሴ በጸሎት ሲያስቡን እዚህ የሚጸለየው ጸሎት መስሪያ ቤት የተተበተበውን ሴራ በጣጥሶ ይጥላል። ጸሎት ይሄ ነው አቅሙ። አያችሁ፣ ክብርና ምስጋና ይሄንን መሳሪያ ለሰጠን አምላክ ይሁን። ሌላው ጸሎት እድሜ ያስረዝማል። ምን ያደርጋል? ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ጀምሮ አንድ ታሪክ ተጽፏል። እንዲህ የሚል፣ ሂድና እንዲህ ብለህ ንገረው አለው እግዚአብሔር ኢሳይያስን ለሕዝቅያስ፣ ትሞታለህ፣ ዛሬ ነው የምትሞተው። ኢሳይያስ እግዚአብሔር የነገረውን እንደወረደ ሳይቀባባ፣ እንግዲህ መርዶ ነው የሚናገረው። መርዶ ሲነገር ደግሞ እንደወረደ አይነገርም። እንኳን ለራሱ የሚነገር የራሱን መርዶ አይደለም የዘመድ መርዶ እንኳን ቢሆን እንደደረሰ አይነገርም። ዋናው ነገር ዳርዳሩን መጀመሪያ ዙሪያ ጥምጥም ሲወራ ቆይቶ ነው በኋላ እውነቱ የሚነገረው አይደል? ኢሳይያስ ግን እንደደረሰ ዛሬ ትሞታለህ፣ በሕይወት አትኖርም፣ ካሁን በኋላ ቤትህን አስተካክል ብለዋል እግዚአብሔር አለው። ሕዝቅያስ የራሱን መርዶ በራሱ ጆሮ ሰማ። ምን ትሆናለህ ተባለ? ትሞታለህ፣ ዛሬ ነው የምትሞተው ተባለ። እግዚአብሔር ያሳያችሁ። ይሄ መርዶ ወደኛ ቢመጣ አያድርግባችሁ እንጂ ምንድነው የምንወስደው እርምጃ ከተባለ ወይኔ ሳልበላው የሰበሰብኩትን ነው የምንለው እኛ። እንዲህ ስደክም ኑሬ፣ እንዲህ ስሮጥ ኑሬ ሳልበላው ሞት ቸኮለኝ ነው፣ ቀደመኝ ነው የምንለው። ሕዝቅያስ ግን እንዲህ አይደለም ያደረገው። ተነሳ ለጸሎት፣ አለቀሰ በፊቱ። እየሰማችሁ ነው። በእግዚአብሔር ፊት አለቀሰ። ኢሳይያስ መርዶውን ነግሮት እየሄደ ነው። ሕዝቅያስ አነባ፣ በፊቱ ጸለየ። ጌታ ሆይ አንተን እንዳሳዘንኩህ፣ አንተን እንደበደልኩ፣ ለስጋዬ እንደሮጥኩ፣ አንተን ሳላስደስትህ ለነፍሴ ሳልሆን ደግሞ ንስሐ ሳልገባ በሞት ቸኮልክብኝ። ጌታ ሆይ የቀደመ በደሌን አታስብብኝ፣ የንስሐ ዕድሜ ስጠኛል። እስኪ በሉ የንስሐ ዕድሜ ስጠኝ በሉት እስቲ። ይሄንን ጸሎት እየጸለየ እያለቀሰ በእግዚአብሔር ፊት በጸሎት ቆሟል። አሁን ይሄ እንባው መንበረ ጸባዖት የሥላሴን መንበር አኳኳ። ተመልሶ እንደገና ኢሳይያስ እንዲመጣ የከተማው አደባባይ ጋር ሳይደርስ የእግዚአብሔር ድምፅ ለሁለተኛ ወደ ኢሳይያስ መጣና ሂድና እንዲህ በለው፣ ያንን ትሞታለህ ያልከውን ሕዝቅያስን እንዲህ በለው፣ ጸሎትክን ሰምቻለሁ። እስኪ በሉ በማርያም ግድ የላችሁም። ጸሎትክን ሰምቻለሁ፣ ጥያቄህን እመልሳለሁ፣ እንባህን አብሳለሁ፣ በዕድሜህ ላይ 15 ዓመት ጨምሬልሃለሁ ተባለ። ክብርና ምስጋና ለአምላካችን። አያችሁ፣ እንዲህ አይነት ድንቅ አድራጊ ኃይል ምንድን ነው ከተባለ ጸሎት ነው። ደግሞ መንግስት በስልጣኑ ፈርሞ የማይሰጠው፣ እናት በደግነቷ ቆርሳ የማትሰጠው፣ ከእግዚአብሔር ብቻ የሚለቀቅ በጀት እሱ እድሜ ነው። እግዚአብሔር ሲሰጥ የእድሜ ቦነስ ይሰጣል። አያችሁ፣ አሁን ሕዝቅያስ ዛሬ ምን ትሆናለህ ተብሎ ነበር። እግዚአብሔር ታሪኩን ቀየረና ገና ስንት ዓመት ተጨመረለት? 15 ዓመት ተጨመረለት። የተቆፈረው ጉድጓድ እንደገና ተደፈነ። ታሪክ ተቀየረ፣ እድሜ ተጨመረ ለሕዝቅያስ። በጸሎት ኃይል ይሄ ይደረጋል። ክብር ምስጋና ለአምላካችን ይሁን። ህዝቡ በጴጥሮስ ምክንያት ይጸልያል፣ ያለቅሳል። ጸሎት ድንቅ ነገር እንደሚያደርግ ይታወቃል። ጴጥሮስ በእስር ቤት በጨለማ ቤት ታስሯል። ከዚህ በኋላ የሚከሰተው ነው እንግዲህ የሚገርመው። እነሆ የጌታ መልአክ ቀረበ። እየሰማችሁ ነው። ሰው የሸሸውን በእስር ቤት የተጣለውን ጴጥሮስን፣ በጨለማ ቤት ውስጥ ያለውን ጴጥሮስን እግዚአብሔር የሚጎበኝበት ጊዜ ደረሰ። የምዕመናኑ እንባና ጸሎት አንድ ላይ ተጠቅሎ ወደ እግዚአብሔር ማመልከቻ ሆኖ ገባ። የራሔልን እንባ የሰማ እግዚአብሔር አሁን ደግሞ የጴጥሮስን ደቀ መዛሙርት የምዕመናኑን ጸሎት ሰማ። እኔ በጣም የሚገርመኝ አሁን እየጸለዩ ያሉት እነማን ናቸው? ምዕመናን። ለማን? ለንስሐ አባታቸው ማለት እኮ ነው። ምዕመኑ ለንስሐ አባቱ። እስቲ እንዲያው ምዕመናን አንድ ጥያቄ ልጠይቃችሁ። ለንስሐ አባታችሁ ጸልያችሁ ታውቃላችሁ? በጸሎት አስቡኝ ብላችሁ ታውቁ ይሆናል። በጸሎት አስቡኝ ብላችሁ ታውቁ ይሆናል። እናንተ በጸሎት አስባችሁ ታውቃላችሁ? ግን አባቴን ከፈተና ጠብቅ። እሳቸው ሲወድቁ አብሮ የሚወድቅ ብዙ ሰው አለ። እሳቸው ሲሰናከሉ አብሯቸው የሚንገዳገድ፣ አብሮ የሚወድቅ፣ ቀድሞ የሚወድቅ እንዲያውም ሳይወድቁ አለ። ከመውደቃቸው አስቀድሞ የእሳቸው መውደቅ የአንድ ሰው መውደቅ አይደለም። የእሳቸው መውደቅ አይደለም። የእሳቸው መብላት መጠጣት ፈተና የሚሆንባቸው እኮ ብዙ ሰዎች አሉ። ታውቃላችሁ አይደል? ይኸው ቄሱ እየጠጣ ብለው በዚህ እንኳን የሚሰናከሉ አሉ። ቢወድቅ ምን ሊሆኑ ነው? ሲበላ እንደዚህ የሆኑ፣ ቄሱ ሲጠጣ እንደዚህ የሆኑ፣ እሱ የሰራውን ኃጢአት ቢሰሩ ምን ሊሆን ኖሯል? አስባችሁታል? እሳቸው ሲወድቁ ብቻቸውን አይደለም የሚወድቁ። እንኳን መውደቃቸው አለባበሳቸው ካሰናከለ፣ ውሃ መጠጣታቸው ካሰናከለ፣ ኃጢአት መስራታቸውማ ብዙ ሰው ይጥላል። ጌታ ሆይ እሳቸው አንድ አይደሉም። የእሳቸው መውደቅ ብዙ ሰዎችን ይዞ ይወድቃል፣ ብዙ ሰዎች እንዲወድቁ ያደርጋል። ከፈተና ጠብቃቸው ብላችሁ ታውቁ ይሆን?
የጴጥሮስ ደቀ መዛሙርት መልእክቱ የሚያስተምሩን ይሄንን ነው። መምህሩ ጴጥሮስ ታስሯል፣ አጽናኙ ታስሯል፣ መምህራቸው ታስሯል። አሁን እየጸለዩ ያሉት አባቶች አይደሉም፣ ልጆች ለአባቶቻቸው ነው የሚጸልዩት። እግዚአብሔር ይህንን ጸሎት ሰማ፣ መልአኩን ላከ። እንዲህ ሆነ። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ያ ድቅድቁ ጨለማ መጀመሪያ ተገፈፈ። ኧረ ክብርና ምስጋና ይሄንን ብርሃናዊ መልአክ ለሚልክ አምላክ ይሁን። ያንን ብርሃን ወደ ሁላችንም ሕይወት ይላክ። አሜን በሉ። ያንን ብርሃናዊ መልአክ ልኮ የጌታ መልአክ ቀረበ፣ በቤትም ውስጥ ምን ሆነ? ብርሃን በራ። ሕይወታችንን ያ መልአክ ያብራልን። ሊቀ ብርሃናት ቅዱስ ዑራኤል ትዳራችሁን እግዚአብሔር ያብራላችሁ መልአኩን ልኮ የጨለመ ነገራችሁን የተመሰቃቀለባችሁን ጉዳይ መልአኩ ዑራኤል ያበራላችሁ። የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መጥቶ አነቃውና ፈጥነ ተነሳ አለው። አሁን እስር ቤት የምታለቅስበት ጊዜው አይደለም። ጸሎታቸው የምእመናኑ ተሰምቷል። እግዚአብሔር አገልግሎትህን ቆጥሮልሃል። መታሰርህ አሁን ይበቃል አለው። ተነሳ አለው። ተነሳ። ወዲያው ሰንሰለቶቹ ከእጁ ተበጣጠሱ ይላል። ያሰረንን ነገር እግዚአብሔር ይፍታልን። በእውነት ተበጣጠሱ። እሳት እንደነካው ፈትል እጁ ላይ ያለው ሰንሰለት ወዲያው ተበጣጠሰ። ከዚህም በኋላ መልአኩም ታጠቅና ጫማህን ልበስ አለው። እንዲህም አደረገ። ልብስህንም ልበስ አለው። ልብሱን ለበሰ። ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ መሰለው ጴጥሮስ ይላል። ህልም ህልም ይመስለዋል ጴጥሮስ። እንዴት ያ ድቅድቅ ጨለማ በእኩለ ሌሊት እንዴት ተገፈፈ? ደግሞስ እነዚያ ብርቱ ሰንሰለቶች እንዴት እንዲህ እሳት እንደነካው ፈትል ተበጣጠሱ አለ። ይችላል እግዚአብሔር። ማን ይችላል? በማርያም ይችላል በለው እስኪ። ያ ሰማይን ያለ ምሰሶ ያጸና እግዚአብሔር ይችላል። አያችሁ፣ ከኛ አቅም በላይ የሆነ ችግር እንጂ ከእግዚአብሔር አቅም በላይ የሆነ ችግር የለም። እግዚአብሔር ይሄ ከኔ አቅም በላይ ነው ብሎ refer የሚጽፈው አንድም ችግር የለም። እገሌ ይፍታው ብሎ የሚልከው የለም። እግዚአብሔር ሁልጊዜ መልካም፣ እግዚአብሔር ሁልጊዜ ትክክል ነው። ሁልጊዜ ምንድን ነው? በማርያም ሁልጊዜ ምንድን ነው? እግዚአብሔር ሁልጊዜ ትክክል፣ ሲሰጥም ሲነሳም፣ ሲሰጥም ሲነሳም እግዚአብሔር ስራው ሁልጊዜ ትክክል። እግዚአብሔር ስራው ድንቅ ነው። ብቻውን ነው የሚሰራ። ያለ አማካሪ ነው የሚሰራው። ያለ ኮሚቴ ነው የሚሰራው። ያለ ምክትል ሊቀመንበር፣ ያለ ጸሐፊ ነው የሚሰራው። ያለ መስሪያ ቤት ነው የሚሰራው። ያለ መሳሪያ ነው የሚሰራው። ስራው ምንድን ነው? ድንቅ ነው። ዳዊት እንደነገረን ክብርና ምስጋና ይህን ድንቅ ስራ ለሚሰራው ለእግዚአብሔር ይሁን። በእውነት አባ ጊዮርጊስ ዘጋስጫ በሰዓታቱ እንደዚህ ይላል፣ ወአልቦ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ። ጎሽ እዚህ ጋር ጥሩ አድርገህ ሰራኸው፣ እጭ እዚህ ጋር እንኳን እንዲህ መሆን ነበረበት ብሎ ለሱ አስተያየት መስጠት የሚቻለው የለም። እሱ በስራው ትክክል ነው። እሱ ስራው ድንቅ ነው። ስለዚህ ያየው ሁሉ እጹብ እጹብ ድንቅ ነው፣ መልካም ነው፣ መልካም ነው እያለ ያደንቃል። ይቀበልና ቅዱስ ያሬድ እንዲህ ይላል፣ አመ ይፈጥራ እግዚአብሔር ለምድር ይዜነዎ ለሰማይ ወኢተማከረ ምስለ መላእክቲሁ። እግዚአብሔር ይህንን ዓለም ሲፈጥር ምድርን ሲሰራ ሰማይን ሲዘረጋ ለማንም አልተናገረም፣ ከመላእክቱም ጋር አልተማከረም አለ። ብቻውን ይሰራል። አያችሁ፣ ይሄኛው ቤተ ክርስቲያን ሲሰራ ይሄ ድንኳን ሲዘረጋ እኮ ዝም ብሎ አይደለም። ብዙ መሳሪያ ብዙ ሰራተኛ ያስፈልገዋል አይደለም? አዎ፣ ከተወሰነ ቀን በኋላ የሚፈርሰው። እግዚአብሔር ግን ሰማይን ያለ ምሰሶ ሲዘረጋ አንድም መዶሻ አልተጠቀመም። ክብር ምስጋና ለዚህ ድንቅ አምላክ ይሁን። በእውነት አመስግኑት። ስለዚህ ተከተለኝ አለውና መልአኩ እየመራ ከእስር ቤት አወጣው፣ ከድቅድቁ ጨለማ አወጣው። የመጀመሪያውንና የሁለተኛውን በር አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። መጨረሻው አጥር ላይ የብረት መዝጊያ ነው። እዛ ጋር ሲደርሱ በሩ አውቆ ተከፈተላቸው ይላል። እግዚአብሔር በሩን ይክፈትልን። በእውነት ተከፈተላቸው። የተዘጋውን በር እግዚአብሔር ይክፈትልን። የተዘጋውን የትዳር በር፣ የተዘጋውን የሰላም በር፣ የተዘጋውን የፍቅር በር ማን ይክፈትልን? እግዚአብሔር ይክፈትልን። ተከፈተላቸው፣ ወጡ። እግዚአብሔር ከጭንቁ ያውጣን። የሰማነውን ይባርክልን። የቀረውን እኔ ባጎደልኩ ብፁዕ አባታችን ይሙሉበት። ስብሐት ለእግዚአብሔር።